ሰላም ጤና ይስጥልን። ከኤፍአይቢ ቴሌቪዥን የሰዓቱን የአማርኛ አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የኋላሽ ትለሚ ነኝ። አብራችሁን ሁኑ። ኢትዮጵያውያን በተባበረ ክንድ ከዛሬ ጀምሮ ችግኝ እንዲተክሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ኢትዮጵያውያን በተባበረ ክንድ በዘንድሮ የአረንጓዴ አሻራ ዘመቻ ከዛሬ ጀምሮ ችግኝ እንዲተክሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ያቀረቡት። ጠቅላይ ሚኒስትር አብይ በተገኙበት አራተኛው ዙር የአረንጓዴ አሻራ ማስጀመሪያ መርሃ ግብር በፊንፊኔ ከተማ በጉለሌ የእጽዋት ማዕከል ተጀምሯል። መርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የግብርና ሚኒስተሩ አቶ ኡመር ሁሴን፣ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማትና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትር አብይ ባደረጉት ንግግር ላለፉት 4 ዓመታት በስኬት ሲከናወን የቆየው የአረንጓዴ አሻራም ኢትዮጵያ ትልልቅ ነገሮችን መጀመር ብቻ ሳይሆን የምትጨርስ ሀገር እንደሆነች ለዓለም ያሳየንበት ነው ብለዋል። ኢትዮጵያውያን በተባበረ ክንድ ከዛሬ ጀምሮ ችግኝ እንዲተክሉ ጥሪ ያቀረቡት ጠቅላይ ሚኒስትር አብይ አህመድ አንድ ሰው በ2 ወራት ውስጥ 100 ችግኞችን የመትከል ንቅናቄን ይፋ አድርገዋል። መርሃ ግብሩ ላይ እንደተገለጸው በዚህ ዓመት አረንጓዴ አሻራችን ለትውልዳችን በሚል መሪ ቃል 6 ቢሊዮን ችግኝ እንደሚተከል ተገልጿል። ጠቅላይ ሚኒስትሩ የዘንድሮውን የአረንጓዴ አሻራ ዘመቻ አስመልክቶ ባወጡት መግለጫ በዚህ ዓመት በአጠቃላይ በ4 ዓመቱ መርሃ ግብር ለማሳካት የታቀደው 20 ቢሊዮን ችግኞች የመትከል ግብ እንዲሳካ ጠቁመዋል። ባለፉት 3 ዓመታት በ3 ዙር 20 ሚሊዮን ዜጎችን በማሳተፍ 18 ቢሊዮን ችግኞች መተከሉ ተገልጿል። የኦሮሚያ ባህልና ቱሪዝም ቢሮ የ2014 አፈጻጸሙን እየገመገመ ነው። የኦሮሚያ ባህልና ቱሪዝም ቢሮ የ2014 አፈጻጸሙን በባሌ እየገመገመ ነው። በመድረኩ የተገባደደው ዓመት አፈጻጸም የሚገመገምበትና የ2015 በጀት ዓመት የስራ አቅጣጫ የሚቀመጥበት ነው ተብሏል። የቱሪዝም ዘርፍ የመንግስት ዋና አቅጣጫ በመሆኑ የሀገሪቱን እድገት በማረጋገጥ ሂደት ውስጥ ጉልህ ድርሻ እንዲኖረው በትኩረት እየተሰራ መሆኑን የቢሮው ዋና ኃላፊ ሰዓዳ ኡስማን ተናግረዋል። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት ተገኝተዋል አለ የፌዴራል ዋና ኦዲተር። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት መገኘታቸውን ነው የፌዴራል ዋና ኦዲተር ያስታወቀው። የፌዴራል ዋና ኦዲተር መስሪያ ቤት ለሕዝብ ተወካዮች ምክር ቤቱ እያቀረበ ባለው ሪፖርት በ24 መስሪያ ቤቶች በልዩ ልዩ የሂሳብ መደቦች ሳያስፈቅዱና በጀት ሳያዘዋውሩ ከተደለደለው በጀት በላይ ወጪ የሆነ ሂሳብ ማግኘቱን አረጋግጧል። ከመደበኛው በጀት 645 ቢሊዮን 198 ሚሊዮን 927.44 በላይ ሆኖ መገኘቱን ነው ያረጋገጠው። በልዩ ልዩ የሂሳብ መደቦች ከተፈቀደላቸው በጀት በላይ ከተጠቀሙ መስሪያ ቤቶች መካከል የኢትዮጵያ ቴክኒካል ዩኒቨርሲቲ፣ ወላይታ ሶዶ፣ ወለጋ ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ወልቂጤ ዩኒቨርሲቲና ሚዛን ቴፒ ዩኒቨርሲቲ ተካተዋል። ተቋማቱ በየሂሳብ ኮዶቹ ከተፈቀደው በጀት ከ10% በላይ ያልተጠቀሙበትን ብቻ በመውሰድ በድምሩ ብር 21 ቢሊዮን 12 ሚሊዮን 778,873 ያልተሰራበት በጀት ተገኝቷል በማለት ገልጿል። የዓለም የምግብ ፕሮግራም የትምህርት ቤት ምገባን እንዲደግፍ ተጠየቀም። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በኢትዮጵያ የዓለም የምግብ ፕሮግራም ዋና ዳይሬክተር ከሆኑት ክላውዴ ጂቢዳር ጋር ተወያይተዋል። ሚኒስተሩ በዚህ ወቅት በትምህርት ዘርፉ የትምህርት ጥራት ማሻሻያ ሪፎርሞች መጀመራቸውንና በትምህርት ቤት ምገባ ዙሪያ እየተሰሩ ስላሉ ስራዎች ገልጸዋል። የዓለም የምግብ ፕሮግራም በአዲስ መልክ የተጀመረውን የትምህርት ቤት የምገባ ፕሮግራም በሁሉም ክልሎች እንዲስፋፋ ድጋፍ እንዲያደርግም ጠይቀዋል። የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተርም ተቋሙ ከትምህርት ቤት ምገባ በተጨማሪ በርካታ የምግብና ቴክኒክ ድጋፍ ሲያደርግ መቆየቱን ገልጸው ለውጤታማነቱ የመንግስት ቁርጠኝነት ወሳኝ መሆኑን ተናግረዋል። በትምህርት ዘርፍ የተጀመረው ስራም ተጠናክሮ እንደሚቀጥል ማስታወሳቸውን ከትምህርት ሚኒስቴር የተገኘው መረጃ ያሳያል። የትምህርት ቤት ምገባም በፊንፊኔና በአንዳንድ ክልሎች እየተተገበረ ይገኛል። የጆሞ ኬንያታ ሆስፒታል ኩላሊታችንን ግዙን በሚሉ ሰዎች መማረሩን ገለጸም። ሆስፒታሉ ጥያቄው መብዛቱን ተከትሎ ኩላሊት አንገዛም የሚል ባነር ለማሰራት ተገዷል። ጆሞ ኬንያታ ሆስፒታል የኩላሊት ንቅለ ተከላ ከሚከናወንባቸው ማዕከላት መካከል አንዱ ነው። የጆሞ ኬንያታ ሆስፒታል ኩላሊታችንን ግዙ በሚሉ ሰዎች ነው እየተማረረ የሚገኘው። በጎረቤት ሀገር ኬንያ መዲና ናይሮቢ የሚገኘው የጆሞ ኬንያታ ሆስፒታል ኩላሊታችንን ግዙን የሚሉ ሰዎች መበራከታቸውን አስታውቋል። እንደ ቢቢሲ ዘገባ ከሆነ ለተለያዩ አገልግሎቶች ወደ ሆስፒታሉ የሚመጡ ሰዎች በአካልና በሆስፒታሉ የማህበራዊ ትስስር ገጾች ሰዎች ሆስፒታሉ ኩላሊታቸውን እንዲገዛቸው ጥያቄዎችን በማቅረብ ላይ ይገኛሉ። የሰዎች ኩላሊታቸውን የመሸጥ ፍላጎትና ጥያቄው እየጨመረ መምጣቱን ያስታወቀው ይህ ሆስፒታል ኩላሊት አንገዛም የሚል ማስታወቂያ ለማሰራት መገደዱን አስታውቋል። ሆስፒታሉ ማስታወቂያውን በማህበራዊ ትስስር ገጹና በአካል ሆስፒታል በር ላይ አሰርቶ በተለያዩ መንገዶች እየቀረቡለት ያሉትን የኩላሊት ግዙን ጥያቄ ምላሽ ሰጥቷል። የኩላሊት ንቅለ ተከላና ተያያዥ ሕክምናዎችን እየሰጠ ያለው ይህ ሆስፒታል ኩላሊት በልገሳ መልክ ብቻ እንደሚቀበል አስታውቋል። በኬንያ ሕግ መሰረት ሰዎች የሰውነት ክፍላቸውን መሸጥ የማይችሉ ሲሆን ሰዎች በፈቃደኝነት ግን መለገስ እንደሚችሉ ይፈቅዳል። የሰዎች የኩላሊታችንን ግዙኝ ጥያቄዎች እየጨመሩ መምጣት ከምግብና ከነዳጅ ዋጋ መጨመር ጋር ተያይዞ ሊሆን እንደሚችል ዘገባው አመላክቷል። የዓለም ባንክ ባሳለፍነው ሳምንት እንዳስታወቀው በሩሲያና ዩክሬን ጦርነት ምክንያት ክፉኛ ከሚጎዱ የአፍሪካ ሀገራት መካከል ምስራቅ አፍሪካ ዋነኞቹ እንደሆኑ አመላክቷል። የሳውዲ ልዑል አልጋ ወራሽ በባይደን ጉብኝት ጉዳይ ለመመካከር ግብጽ ገብተዋል። ባይደን በመጪው ሐምሌ ወር አጋማሽ ሳውዲን ይጎበኛሉ መባሉ ይታወሳል። ሙሐመድ ቢን ሳልማን ዮርዳኖስንና ቱርክን ይጎበኛሉም ተብሏል። የሳውዲ አረቢያው ልዑል አልጋ ወራሽ መሐመድ ቢን ሰልማን ትናንት ሰኞ ለ2 ቀናት ጉብኝት ነው ግብጽ ካይሮ የገቡት። ልዑል አልጋ ወራሹ ዮርዳኖስንና ቱርክን ላካተተው ቀጠናዊ ጉብኝት ነው ግብጽ የገቡት። ካይሮ ዓለም አቀፍ የአየር ማረፊያ በደረሱ ጊዜም የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጨምሮ ሌሎች ከፍተኛ የሀገሪቱ ባለስልጣናት አቀባበል አድርገውላቸዋል። ቢን ሰልማንና ፕሬዝዳንት ሲሲ ዛሬ ማክሰኞ በአል ኢታዲያ ቤተ መንግስት ተገናኝተው በሁለትዮሽ እና ሌሎች ቀጠናዊ ጉዳዮች ላይ እንደሚመካከሩ ይጠበቃል። ምክክሩ የሩሲያና የዩክሬን ጦርነት በመካከለኛው ምስራቅ ቀጠና ባሳረፈው ተጽዕኖና የአሜሪካው ፕሬዝዳንት ጆ ባይደን በቀጣይ ወር በሳውዲ አረቢያ ለማድረግ ካሰቡት ጉብኝት ላይ ሊያተኩር እንደሚችል ሳውዲ ፕሬስ ዘግቧል። ባይደን በቅርቡ ሊያደርጉት የነበረውን ጉብኝት ወደ ቀጣዩ ወር የመጀመሪያ ሳምንት አካባቢ ማዘዋወራቸው ይታወሳል። መሐመድ ቢን ሳልማን በነዳጅና ሌሎች ጉዳዮች ላይ እንደሚያተኩር ስለሚጠበቀው የባይደን ጉብኝት ከቀጠናው መሪዎች ጋር ለመምከር በማሰብ ወደ ካይሮ ማቅናታቸውም ነው እየተነገረ ያለው። ሳውዲና ግብጽ የጠበቀ ግንኙነት አላቸው። 103 ሚሊዮን ሕዝብ ያላት ግብጽ ከሩሲያ ዩክሬን ጦርነት ጋር በተያያዘ ለከፋ የስንዴ እጦት በተዳረገችበት በአሁኑ ወቅት እንኳን ሳውዲ በግብጽ ማዕከላዊ ባንክ የሚቀመጥ የ5 ቢሊዮን ዶላር ድጋፍ ማድረጓ ይታወሳል። ልዑል አልጋወራሹ በቀጣይ ዮርዳኖስንና ቱርክን እንደሚጎበኙም ይጠበቃል። ሳውዲ ከቱርክ ጋር ያላት ግንኙነት በተለይም ከኳታር ዲፕሎማሲያዊ ግንኙነት መቋረጥ በኋላ ሻክሮ መቆየቱ የሚታወስ ነው። ከሰሞኑ ለሳውዲ ሕዝብ እሴቶች የማይመጥን ቀለም አላቸው የተባሉ ቁሳቁሶችን ያስወገደችው ሳውዲ በኢትዮጵያ፣ በቱርክና ህንድ ላይ ጥላው የነበረውን የጉዞ እገዳ ማንሳቷ ይታወሳል። በመጨረሻም የኖቤል ተሸላሚው ሩሲያዊ ጋዜጠኛ ሜዳሊያውን 103 ሚሊዮን ዶላር ለጨረታ አቀረበ። ጋዜጠኛ ዲሚትሪ ሙራቶቭ ዩክሬናውያንን ለመርዳት ሲል ነው ሜዳሊያውን ለጨረታ ያቀረበው። የኖቤል ተሸላሚው ሩሲያዊ ጋዜጠኛና የኖቫያ ጋዜጣ ዋና አርታኢ ሜዳሊያውን በ103.5 ሚሊዮን የአሜሪካ ዶላር ለጨረታ አቅርቦታል። ዲሚትሪ ከሽያጩ የሚያገኘውን ገንዘብ በዩክሬን እየተካሄደ ባለው ጦርነት ምክንያት ለተሰደዱ ዩክሬናውያን በተለይም ሕፃናት ድጋፍ እንደሚውል አስታውቋል። የሜዳሊያው ሽያጭ እየተካሄደ ያለውም በኒውዮርክ ነው። ጋዜጠኛው በዋና አርታኢነት ይሰራበት የነበረው ጋዜጣም ሩሲያ በዩክሬን ላይ የጀመረችውን ወታደራዊ ዘመቻ ተከትሎ ባሳለፍነው ወርሃ መጋቢት ስራውን አቁሟል። ጋዜጣው የተዘጋው የክሬምሊን ሰዎች በዩክሬን ላይ እየተካሄደ ያለው ልዩ ወታደራዊ ዘመቻ እንጂ ጦርነት ብሎ መግለጽ ከባድ ቅጣት ያስከትላል የሚል ትዕዛዝ ማውረዱን ተከትሎ ነው። ሙራቶቭ እንደ ፈረንጆቹ አቆጣጠር 1993 የሶቪየት ህብረት ካምፕ መፈረካከስን ተከትሎ የኖቪያ ጋዜጣ ከመሰረቱ ጋዜጠኞች መካከል አንዱ ነው። ጋዜጠኛው በፕሬዝዳንት ቭላዲሚር ፑቲን አስተዳደር ላይ የሰላ ትችት በመሰንዘር ከሚታወቁ ጋዜጠኞችም አንዱ መሆኑ ይታወቃል። በዚህም የክሬምሊን ሰዎች አላሰራ ስላሉት ወደ አውሮፓ ምድር ተሰዶ ለመኖር የተገደደም ጋዜጠኛ ነው። ጋዜጠኛው የፊሊፒንስና የአሜሪካ ዜግነት ካላት ጋዜጠኛ ማሪያ ሪሳ ጋር በመሆን ለጋዜጠኝነት ላበረከቱት አስተዋጽኦ የ2021 የዓለም የሰላም ኖቤል ሽልማትን ማሸነፉ አይዘነጋም። አድማጮች፣ ከኤፍአይቢ ቴሌቪዥን ለሰዓቱ ያዝንላችሁ አጫጭር ዜና የተከታተላችሁትን ይመስላል። ከቀሪ የኤፍአይቢ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ ይሆንላችሁ። ሰላም።